ሰላም፣ እንዴት ቆያችሁን? ውድ አድማጮቻችን፣ ከዚህ በማስቀጠል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን እናደርሳችኋለን። በሀገር ቤትም የዋሊያዎቹንና እንደዚሁም ደግሞ ሌሎች ሀገር ቤት መረጃ እናደርሳችኋለን። ከባህር ማዶ ወጣ ስንል በታላላቆቹ ክለቦች ያገኘናቸው መረጃዎች አሉ። የሊቨርፑልን ወቅታዊ ሁኔታ በተመለከተ አርሰናል ቤት እንሄዳለን። አዳዲስ መረጃዎች አሉን። በተለይም የካይ ሃቨርትዝ፣ የዴክላን ራይስ ልዩ ሳምንት ነበረ። በተለይም ዴክላን ራይስን ማጣት ለአርሰናል ምን ማለት እንደሆነ በቁጥራዊ መረጃዎችም እናደርሳችኋለን። በአርሰናል መረጃችን ዩናይትድ ቤትም አዳዲስ መረጃዎች አሉ። በተለይም ሰሞኑን ኤሪክ ቴን ሃግ ላይ ዱላዎች በርከት እያሉ ነው። በጉዳዩ ላይ የተሰጡ ምላሾችም አሉ። ዩናይትድ ቤት ምን አዲስ ነገር አለ? ቼልሲም ቤት፣ ሲቲም ቤት እንደዚሁ ትልልቅ የሚባሉ ክለቦች የአውሮፓ ውስጥም ያገኘናቸው መረጃዎች አሉ። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጣላችሁ። Like፣ subscribe፣ share ማድረግ እንዳይረሳም። እንደ ሁልጊዜው አገር ቤት ነክ ጉዳዮችን በማስቀደም እንጀምር። የመጀመሪያው ኢትዮጵያ ጨዋታ እንዳላት ይታወቃል። በኢትዮጵያን አቆጣጠር ሮብ ምሽት 1 ሰዓት ሲል ከታንዛኒያ ብሔራዊ ቡድን ጋር የአፍሪካ ዋንጫ የማጣሪያ መርሃ ግብር ታደርጋለች። ኢትዮጵያ ላይ ወሳኝ ድል ማስመዝገብ እንፈልጋለን ብለዋል አሰልጣኝ ሄምድ ሱሌማን። የኢትዮጵያ ተጋጣሚ ታንዛኒያ ብሔራዊ ቡድን ጊዜያዊ አሰልጣኝ ሄምድ ሱሌማን ታንዛኒያውያን ደጋፊዎች ከጎናቸው መሆን እንዲያበረታቷቸው ጠይቀዋል። ቡድናቸው በተለይም የአጭር ጊዜ ዝግጅት ተጫዋቾች የአጨዋወት ታክቲካቸውን ተቀብለው በፍጥነት መላመዳቸው እንዳስደሰታቸው አሰልጣኙ ተናግረዋል። ልምድ ያላቸው ተጫዋቾች ከወጣት ተጫዋቾች አጣምረው ጥሩ ዝግጅት ማድረጋቸውን የገለጹት አሰልጣኙ ስብስቡ በራስ መተማመን ሰጥቶናል ብለዋል። ወሳኝ ድል ማስመዝገብ እንፈልጋለን ያሉት አሰልጣኝ በርካታ ቁጥር ያለው ደጋፊ ስቴዲየም ተገኝቶ እንዲያበረታታን እንጠይቃለን ሲሉ ጥሪ አስተላልፈዋል። ኢትዮጵያ ከታንዛኒያ ጋር የሚያደርጉት የአፍሪካ ዋንጫ ማጣሪያ ምድብ የመጀመሪያ ጨዋታ ሮብ ምሽት በኢትዮጵያን አቆጣጠር ምሽት 1 ሰዓት በዳሬ ሰላም ቤንጃሚን ምካፓ ስቴዲየም ላይ የሚካሄድ ነው የሚሆነው። ተጨማሪ መረጃዎችን በቀጣይ ስፖርት ክፍለ ጊዜ እናደርሳችኋለን። በተለይም በዋሊያዎቹ ዙሪያ። ሌላ አንድ የሀገር ቤት ጉዳይ ለመጨመር ኢትዮጵያ ቡና እና ቅዱስ ጊዮርጊስ በአዲስ አበባ ሲቲ ካፕ እንደማይሳተፉ አስታውቀዋል። የመዲናዋ ታላቅ ክለቦች ቅዱስ ጊዮርጊስና ኢትዮጵያ ቡና በሚቀጥሉት ቀናት የአቋም መለኪያ ጨዋታ ለማድረግ ወደ አሜሪካን ያቀናሉ። በአዲስ አበባ ሲቲ ካፕ ንግድ ባንክ፣ መቻል፣ ፋሲል ከነማ፣ ኢትዮ ኤሌክትሪክና ኢትዮጵያ መድን ግን ሲሳተፉ ሁለቱ የአዲስ አበባ ግዙፍ ክለቦች ቡናና ጊዮርጊስ እንደማይሳተፉ ተረጋግጧል። በባህር ማዶ መረጃችን ስቴፈን ቤርግዋይን ሳውዲ ሲሄድ የብሔራዊ ቡድን በሩን ዘግቷል ብለዋል ኮማን። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኮማን የብሔራዊ ቡድን ተጫዋች ስቴፈን በርግዋይን ወደ ሳውዲ አረቢያ በመሄዱ ምክንያት ጥሪ እንደማይቀርብለት አረጋግጧል። እሱ በ26 ዓመት ወደ ሳውዲ አረቢያ ሄዷል። ይህ ምንም የእግር ኳስ ፍቅር እንደሌለው አይቼበታለሁ ብለዋል። የኔዘርላንድ ብሔራዊ ቡድን በር ለእሱ ተዘግቷል፣ ከዚህ በኋላ አይጠራም ሲሉ አሰልጣኝ ሮናልድ ኩመን ሀሳባቸውን አጋርተዋል። ተጫዋቹ በቅርቡ ከኔዘርላንዱ ክለብ አያክስ አልኢቲሃድን መቀላቀሉ አይዘነጋምና በርግዋይን የአውሮፓን እግር ኳስ ትቶ በመሄዱ ምክንያት ብቻ ኪንግስሊ ኮማን ከብሔራዊ ቡድን አግደውታል። ተገቢ ነው ብላችሁ ታስባላችሁ ወይ? የተጫዋቹ ብቃት ሳይታይ ይሄ አይነት ውሳኔ መወሰድ፣ ለአብነት ያክል እንደ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ያለ ተጫዋች እንግዲህ ወደ አውሮፓ በትልቅ ደረጃ ሲጓዝ የቅርብ ዓመታት ትውስታችን ነው። ከዛ በኋላ በርካታ ከዋክብት ሄዷል፣ ኔይማር ጁኒየርን ጨምሮ ማለት ነው። ግን ለብሔራዊ ቡድን ጥሪ አልተነፈጉም። ለማንኛውም አስገራሚ ነው የሮናልድ ኩማን ውሳኔ። ሪያል ማድሪድ ሰሞኑን ከስድስት በላይ የሚበልጡ ተጫዋቾች ጉዳት እንዳጋጠሙት ይታወቃል። ጁድ ቤሊንግሃም፣ ኤድዋርድ ካማቪንጋ፣ ኦሬሊየን ቹዋሜኒ፣ ፌርላንድ ሜንዲ፣ ዳኒ ሴባዮስ፣ ሁዋን ማርቲኔዝ እና ዴቪድ አላባ። ግን ቹዋሜኒ እና ሜንዲ ከፈረንሳይ ብሔራዊ ቡድን በጉዳት ምክንያት ቢቀነሱም ከ international break በኋላ ግን ለጨዋታ እንደሚደርሱ ተረጋግጧል። ቪክተር ኦስሜን ቱርክ ኢስታንቡል ሲደርስ በርካታ የጋላታሳራይ ደጋፊዎች ደማቅ አቀባበል ያደረጉለት። ኦስሜን በጉዳዩ ላይ ሀሳቡን አጋርቷል። እኔን ለመቀበል በዚህ ሌሊት እዚህ መጥተዋል ደጋፊዎች። ከወዲሁ ለክለቡ ስሜት ይኖረኝ ጀምሯል። እያንዳንዱን ጨዋታ በላቀ ትጋት ለመጫወት ቃል ገባለሁ ለዚህ ደጋፊ ብሏል። በትልቁ ሲጠበቅ የነበረው ቪክተር ኦስሜን አሁን መዳረሻው የቱርክ ክለብ ጋላታሳራይ ያውም ለአንድ ዓመት በሚቆየው ውሰት ውል እንደሆነ ይታወቃል። ለአቀባበሉ ግን እንግዲህ በተለይም ለቡድኑ ትልቅ ስሜት እንዲኖረኝ አድርጓል ብለዋል። ራፊኒሃም ከአንድ የሬዲዮ ጣቢያ ጋር ቆይታ ነበረው። ለባርሴሎና ስትጫወት ማሰብ ያለብህ ላሊጋ፣ ሻምፒዮንስ ሊግ፣ ኮፓ ዴላሬ፣ ስፔን ሱፐር ካፕ ስለማሸነፍ ነው። እዚህ ክለብ ውስጥ እነኝን ነገሮች የማታሰብ ከሆነ ቦታህን ረስተሃል ብሏል። እንደ አጠቃላይ ካነሳቸው ነጥቦች አንደኛ ባርሴሎና ውስጥ እየተጫወትክ እቅድህ ዝቅተኛው እቅድህ ዋንጫ ማሳካት ነው ብሏል። ስለሆነም በባርሴሎና ቤት ዋንጫዎችን ማሳካት ግድ ይላል ብሏል ራፊኒያ። የወቅቱ ኮከብ የስዊድን ብሔራዊ ቡድኑ የፊት መስመር አጥቂ ቪክተር ዮኬሬስ ነው። አስደናቂ ግስጋሴ ላይ ይገኛል። ከስፖርቲንግ ጋር በአሁኑ ዓመት በዚህ የውድድር ዓመት ከስፖርቲንግ ጋር አምስት ጨዋታዎችን አድርጓል። ሰባት ግብና ሶስት assist፣ በአጠቃላይ በአምስት ጨዋታ 10ኛ የግብ አስተዋጽኦ ላይ ደርሷል ማለት ነው። በየጨዋታው ሁለት የግብ አስተዋጽኦ አለው ማለት ነው። በጣም አስደናቂ ቁጥር ነው። ሰሞኑን ወኪሉ ስታምፎርድ ብሪጅ ተገኝቶም የክሪስታል ፓላስና የቼልሲን ጨዋታ ሲመለከት እንደነበረ አይዘነጋም። የዩራጓይ የፊት መስመር ተጫዋች ሉዊስ ሱዋሬስም ራሱን ከኡራጋይ ብሔራዊ ቡድን በ37 ዓመቱ ለማግለል መወሰኑ ይታወቃል። የፊታችን አርብ ሌሊት ዩራጋይ ከፓራጓይ ጋር የሚያደርጉት የዓለም ዋንጫ የማጣሪያ ጨዋታ ደግሞ የብሔራዊ ቡድን የመጨረሻ ጨዋታ እንዲሆን ተወስኗል። ሉዊስ ሱዋሬዝ በዩራጋይ ብሔራዊ ቡድን 142 ጨዋታዎች ላይ ተሰልፎ መጫወት ሲችል 69 ግቦች አስቆጥሮ 39 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ሱዋሬዝ በ69 ግቦች የዩራጋይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ መሆኑ አይዘነጋም። በአጠቃላይ በዩራጋይ እግር ኳስ ሕይወት ውስጥ ከዚህ በኋላ እንመለከተውም፣ በኢንተር ሚያሚ ቡድን ውስጥ ግን ወሳኙ ተጫዋች ሆኖ ይቀጥላል ማለት ነው። ሌላኛው የባርሴሎና ተጫዋች ፌርሚን ሎፔዝ ደግሞ በጡንቻ ጉዳት ምክንያት ብሔራዊ ቡድኑ ለቆ መውጣቱ ተረጋግጧል። ለባርሴሎናም ከ international break ጨዋታ በኋላ ይደርሳል አይደርስም በሚለው ጉዳይ ላይ ግን እስካሁን ከስፔን ብሔራዊ ቡድን ከባርሴሎና በኩልም የተሰጠ መግለጫ የለም። በ21ኛው ክፍለ ዘመን እንደ ኤርሊንግ ብሮት ሃላንድ በመጀመሪያዎቹ ሶስት የመክፈቻ ጨዋታዎች ላይ ብዙ ግብ ያስቆጠረ ተጫዋች አናገኝም። በአውሮፓ ውስጥ በአጠቃላይ ከተመለከትን 2024/25 የውድድር ዓመት ኤርሊንግ ብሮት ሃላንድ ዘንድሮ ሰባት አለው። ከሱ እንግዲህ ቀጥሎ የምናገኘው ሮናልዶ፣ ሮበርት ሌዋንዶስኪ፣ አሌክሳንደር ላካዜቲ እና አድሪያን ክራማች ስድስት ስድስት ግቦች ያሏቸው። ከዛ በተረፈ ግን አንድም ተጫዋች ከሱ በዘለለ ይህንን ያደረገ የለም። በጣም አስደናቂ ቁጥር ላይ ይገኛል። ዘንድሮ ሲቲ በዋንጫ ግስጋሴውም ላይ ትልቅ ተጽዕኖ ያሳድራል ብለን ከምንጠብቃቸው ተጫዋቾች አንደኛው ኤርሊንግ ብሮት ሃላንድ ነው። ሌላ የፕሪሚየር ሊግ ሶስተኛ ሳምንት መጠናቀቅን ተከትሎም በተለይም ኦፕታ ቁጥራዊ መረጃዎችን ስሌት ውስጥ ካስገባ በኋላ በዘንድሮ የፕሪሚየር ሊግ ከሶስት ጨዋታዎች በኋላ ባለው የነጥብ አሰባሰብ ስርዓት መሰረት ዋንጫውን ለማንሳት አሁንም ለሲቲ ቅድሚያውን ሰጥቷል። ሲቲ 92 ነጥብ ይዞ የመጨረስ አቅም አለው ብለዋል። አርሰናል 83፣ ሊቨርፑል 80፣ ቼልሲ 76 ነጥቦችን ይዘው ከ1 እስከ 4 ያለውን ደረጃ ይዘው የማጠናቀቅ አቅም አላቸው ብሏል። ይህ 3 ሳምንት የፕሪሚየር ሊግ ጨዋታ ስሌትን መሰረት ባረገ ነው። ኒውካስል 5፣ ቶትንሃም 6፣ ዌስትሃም 7፣ ማንቸስተር ዩናይትድ ዳግም ስምንተኛ ደረጃን ይዞ ያጠናቀቃል ብሏል። በቼልሲ መረጃችን ኮል ፓልመር በቼልሲ የውድድር ዓመቱ ባረጋቸው የመጀመሪያ ጨዋታዎች አራት assist ኦችን ማድረጉን እንደዚሁም በፕሪሚየር ሊጉ ከፍተኛው assist እስካሁን የሱ መሆኑን ጠቁመናቸዋል። ታዲያ በ2021/22 ፖል ላቤሌ ፖግባ በማንቸስተር ዩናይትድ ሲጫወት አምስት assist ኦችን በ3 ሳምንት ካደረገ በኋላ የመጀመሪያው ተጫዋች መሆን ችሏል። አራት በላይ assist ኦችን ማድረግ የቻለ በጣም አስደናቂ ጉዞ ላይ ይገኛል። ዘንድሮ ከግብ በዘለለ ደግሞ more assist ኦች ላይ በደንብ እየተሳተፈ ይገኛል። የኤንዞ ማሬስካ ቁልፍ ተጫዋች ሆኖም ቀጥሏል። ባለፈው ውድድር ዓመትም የማውሪሲዮ ፖቼቲኖ ወሳኙ ተጫዋች እንደነበረ ሳይዘነጋ ማለት ነው። ኤሪክ ቴንሃግን በተመለከተ ኦማር ቤራዳ ያው ድጋፍ እንዳላቸውም በጋዜጣዊ መግለጫ አረጋግጠው ነበረ። እሳቸው ያሉት ዋና ስራ አስፈጻሚ በዝውውር መስኮቱ ከእሱ ጋር በቅርበት ነው የሰራነው፣ በቀጣይ ከአሰልጣኝ ጋር በቅርበት መስራታችንን እንቀጥላለን ያሉት ኃላፊው ኤሪክ ቴንሃግ ቡድኑን ስኬታማ ያደርገዋል ብለዋል። ጥያቄው እዚህ ጋር ነው። በተለይም የክለቡ sporting director ዳን አሽዎርዝ በበኩላቸው ባለፉት ሳምንት ከኤሪክ ቴንሃግ ጋር ጥሩ ነገር ሰርተናል፣ የኔ ስራ እሱን በሁሉም ቦታዎች ማገዝ ነው ብለዋል። በአጠቃላይ ያነሷቸውን የተወሰኑ ነጥቦች እንጨምርላችሁ። ስለ ስኮት ማክቶሚኔ የተጠየቀው ነበረ። ምናልባት ለውጥ ፈልጎ ይሆናል ክለቡን የለቀቀው፣ እርሱ ምርጥ ተጫዋች ነበረ፣ ሌላ አዲስ ነገር ለመሞከር ወደዛ አምርቷል ብለዋል። ተጫዋቾች ተነሳስተው እንዲጫወቱ ለማድረግ በቂ የሆነ ስብስብ ያስፈልገናል። እናም በጣም ጥልቅ ቡድን ካለ እንደዚህ አይነት ችግርም እንግዲህ ሊፈጠር ይችላል። ቡድኑ ጥልቀት ገና ስለሚቀረው እንደዚህ አይነት ችግር ሊፈጠር ይችላል ብለዋል። ስለ ዝውውር መስኮት ተጠይቀው ነበረ። ዝውውሩ ጥሩ ነበር። 25 ዝውውሮችን አከናውኛለሁ። እኔ ባመጧቸው ተጫዋቾችም ሁሉም ደስተኛ ነን ብለዋል። ያው ከተሸጡትና ከመጡት ተጫዋቾች ድምር ነው ዝውውር መስኮቱ 25። ስለ ጀደን ሳንቾም ያው የቼልሲን እድል መጠቀም ፈልጎ ስለነበር አቅንቷል ብለዋል። ባለፉት ሳምንት አብሬው ሰርቻለሁ፣ ደስተኛ ነኝ። ኤሪክ ቴንሃግ አሁንም ለቡድኑ ቁልፉ ሰው ነው፣ በእሱ ላይ እምነት አለን ሲሉ የጠቆሙት የ sporting ዳይሬክተሩ ዳን አሽዌዝ።
በተለይም ደግሞ በዝውውር ላይ ያገዝነው ማገዝ፣ እነ ማቲያስ ዲላይት፣ ናስር ማዝራዊ ወደ ቡድኑ መምጣታቸው በራሱ በአጠቃላይ ቡድኑ አሁን ላይ ጥልቀት ስለሌለው በደንብ እየተዋሃዱ ሲመጡ ይህን ነገር እናየዋለን ብለዋል። ሌላ ኦማር ቤራዳ ያነሱት ነገር አንድ የፕሪሚየር ሊግ ዋንጫ አሳክቶ መርካት የኛ እቅድ አይደለም። ሻምፒዮንስ ሊግ፣ ፕሪሚየር ሊግ እና ሌሎች የሀገራት ውስጥ ውድድሮችን በቋሚነት መወዳደር ብቃት ያለው ቡድን መፍጠር ስራችን ነው ብለዋል። ኤሪክ ቴን ሃግ ኮንትራትን በማራዘም ጉዳይም ተጠይቀው ነበረ። በኮንትራት ደረጃ እኔና ዳን አሽወርዝ ከመድረሻችን በፊት ኤሪክ ቴን ሃግ ኮንትራታቸውን አድሰዋል። ነገር ግን ከዚህ በፊት እንዳልኩት በዚህ ውሳኔ እኛም ደስተኞች ነን። እኛም ቀድመን በቦታው ላይ ብንገኝ ኖሮ፣ ማለትም እንግዲህ በዚህ ኮንትራት ላይ በዳን አሽወርዝም ኦማር ቤራዳ ማለት ነው፣ ቀድመን ብንገኝም ይህ ውሳኔ የሚቀየር አይደለም ብለዋል። ማቲያስ ዴላይት፣ ጆሽዋ ዜርኪዝ ሀገራቸውን በ international break ለመወከል ማንቸስተር ዩናይትድን ጥለው ወደ ብሔራዊ ቡድን ማቅናታቸው ተረጋግጦ ለብሔራዊ ቡድኑም እንግዲህ ጥሪ የደረሳቸው ኔዘርላንዳዊ ማቲያስ ዴላይት እና ጆሽዋ ዜርኪዝ ብሔራዊ ቡድናቸውን ተቀላቅሏል። ከዛ በተረፈም ፖርቹጋላዊ ብሩኖ ፈርናንዴስ፣ አርጀንቲናዊ ሊሳንድሮ ማርቲኔዝም ብሔራዊ ቡድናቸውን መቀላቀላቸው ተረጋግጧል። ማርከስ ራሽፎርድ ባለፉት 15 ወራት፣ ማለትም ባለፉት አንድ ዓመት ከ2 ወራት ውስጥ በኦልትራፎርድ ስቴዲየም ያስቆጠረው ጎል ሶስት ብቻ መሆኑ በጣም አነጋጋሪ ሆኗል። በዚህ ጊዜ ውስጥ 23 ጨዋታዎችን በኦልትራፎርድ ስቴዲየም ላይ ዩናይትድ አድርጓል። ከነኚህ 23 የኦልትራፎርድ ጨዋታዎች ሶስት ግብ ብቻ ነው ያለው። ትንሽ ቁጥሩ በጣም ዝቅ ያለ ነው። በአርሰናል በኩል ግን በቀጣይ ጨዋታ በቶትንሃም ሆትስፐር ሲሆን በለንደን ደርቢ የሚያገኙት ዴክላን ራይስ በዚህኛው የእንግሊዝ ፕሪሚየር ሊግ የውድድር ዓመት ሁለት እና ከዛ በላይ ጨዋታ አድርገው ከፍተኛ ስኬታማ ኳስ የማቀበል ስኬት ካላቸው ተጫዋቾች ቀዳሚ ሆኗል። ዴክላን ራይስ 97.1% ኳስ የማቀበል ስኬት አለው። ማቴዎ ኮቫቺ 94.9 ሁለተኛ፣ በርናርዶ ሲልቫ 94.4 ሶስተኛ፣ አማድ ኦናና 93.3 አራተኛ፣ እንደዚሁም ዶሚኒክ ሶቦስላይ 93.3 በማግኘት አምስተኛው ተጫዋች ሆኗል። ሁስኮርድ ነው መረጃውን ይዞት የወጣው። ውድ ቤተሰቦቻችን፣ ይህ ተጫዋች እንደሚታወቀው አርሰናል ከቶተንሃም ጋር በሚያደርጉት ቀጣይ የፕሪሚየር ሊግ ጨዋታ በቀይ ካርዱ ምክንያት አይሰለፍም። Plus በጨዋታው ላይ የተጫወተው almost የመጀመሪያ አጋማሽን ብቻ ነው ማለት ይቻላል። ትንሽ አርሰናሎችን የሚጎዳ አይነት እንደሆነ ምንም ጥያቄ የለውም። የዚህ ያለመኖር እንዳልኳቸው ኦዴጋርድ ጉዳቱ እስካሁን አልተረጋገጠ ምን ያክል ጊዜ የሚለው፣ ዩሊያን ቲምበር በተመሳሳይ፣ ሚኬል ሜሪኖ ለ2 ወር የለምና ለአርሰናል ትንሽ ከባድ ያደርገዋል። በአርሰናል እንደ አዲስ የተወለደው ካይ ሃቨርትዝ ደግሞ የጀርመን ብሔራዊ ቡድን ሶስተኛ አምበል በመሆኑ በጣም ደስተኛ መሆኑን ተናግሯል። ከባየር ሌቨርኩሰን፣ ቼልሲ፣ አሁን ደግሞ በአርሰናል ቤት ጥሩ የእግር ኳስ እድገትን እያሳየ የሚገኘው ካይ ሃቨርትዝ በተለይም ሚኬል አርቴታ ለዚህ ትልቁን credit ይወስዳሉ። ሚኬል አርቴታ አንድ ተጫዋቹ ላይ የቀየሩትን ቁጥር በንጻሬ እናሳያችሁ። ለአብነት ያክል ካይ ሃቨርትዝ በ118 ጨዋታ በባየር ሌቨርኩሰን ቤት የነበረው ጎል 36፣ 25 assist፣ በአጠቃላይ በ146 ደቂቃ ነበረ የግብ አስተዋጽኦ የሚያደርገው። ካይ ሃቨርትዝ በቼልሲ ቤት 91 ጨዋታ 19 ጎል 7 assist በ227 ደቂቃ። ይሄ ደግሞ በጣም ከፍ ያለ ቁጥር ነው። ግብ ለማግኘት ወይም assist ለማድረግ 227 ደቂቃ በላይ ይፈጃል። አሁን ግን ለአርሰናል 132 ደቂቃ ብቻ ነው የሚፈጅበት የግብ አስተዋጽኦ ለማድረግ። 37 ጨዋታዎችን አድርጓል ለአርሰናል፣ 13 ግብና 7 assist አለው። እንዴት እንደቀየሩት አንደኛው ማሳያ ነው። አሰልጣኝ ሚኬል አርቴታ አሁን ለጀርመን ብሔራዊ ቡድን ሶስተኛ አምበል ለመሆኑ ይታወቃል። አርሰናል በሰኔ ወር ላይ ኦስሜን ከ120 ሚሊዮን ዩሮ በላይ የዝውውር ሂሳብ ወጪ አድርገው እንዲያስፈርሙ ከናፖሊ በኩል ጥያቄ በተደጋጋሚ ቀርቦላቸው እንደነበረ፣ በተለይም በወቅቱ አርሰናል የ9 ቁጥር አጥቂ ለማምጣት ጥረት የሚያደርግበት ሰዓት ነበረና በዛ ሰዓት ላይ ቀርቦላቸው እንደነበረ መረጃዎች ወጥተዋል። ግን አርሰናል በወቅቱ ብቸኛ 9 ቁጥር ላይ ሊያስፈርሙ የፈለገው ተጫዋች ቤንጃሚን ሼሽኮ ነበር። እሱ አለመሳካቱን ተከትሎ በቪክተር ኦስሜን ላይ ጥያቄ ቢቀርብላቸውም ምላሽ ሳይሰጡ ወይም ደግሞ ዝውውሩን ለመፈጸም ፈቃደኛ ሳይሆኑ መቅረታቸውን የተረጋገጠው። ዴቪድ ኦርንስቴ ስለ ሪቻርድ ሂውዝ ሀሳቡን አጋርቷል። በተለይም ሪቻርድ ሂውዝን አለማድነቅ ይከብዳል። ሁሉም ሰው ምን ያህል ጥሩ ስራ እየሰራ እንደሆነ ቀስ በቀስ እያዩት ነው። የሌሎች ክለብ ዳይሬክተሮች ባናገርኩ ቁጥር የሪቻርድ ሂውዝን ስም እያነሱም ቆንጆ አጀማመር እንዳደረገና ምርጥ ስራ በሊቨርፑል እየሰራ ነው። ምናልባትም ሊቨርፑልያን በክረምት ያዘኑበት ሰው ቢሆንም በአሁኑ ሰዓት ግን ቡድኑ ላይ ያመጣውን ለውጥ በተለይም ደግሞ በመዋቅር ደረጃ ሊያደንቁ ይገባል። ቀስ በቀስ ሊቨርፑልያን ይህን ሰው ያመሰግኑታል ብሏል ዴቪድ ኦርንስቴይን። ጄሚ ካራገር የወቅቱን የሊቨርፑል የ6 ቁጥር ተጫዋች ሪያን ግራቨንበርችን ከቀድሞ ተጫዋች ከቬራ ጋር ነው ያነጻጸረው። ልክ እንደሱ ማለትም እንደ ፓትሪክ ቪዬራ ነው። በመጀመሪያዎቹ ሁለት ጨዋታዎች ከተጋጣሚዎች ቀላልነት አንጻር ላጋንነው አልፈለግኩም ነበር። ነገር ግን ከዩናይትድ ጋር በነበረው ጠንካራ ፈተና በዛ ጨዋታ ላይ ያንጸባረቀበት መንገድ፣ ቦታ አያያዙ፣ ሁሉ ነገር የተስማማው የመሀል ሜዳ ተጫዋች ነበረ። በጣም ብልህ ነው። አጨዋወቱ ልክ እንደ ፓትሪክ ቪዬራ ሆኖብኛል ብሏል። ያው በሊቨርፑል በኩል 6 ቁጥር ቦታ ሲፈለግለት ነበር አማራጭ፣ ግን በዚህ ተጫዋች በተለይም ሪያን ግራቨንበርች ተተክቷል። በቀጣይ ደግሞ እንደ ኤንዶም ያለ ጥሩ አማራጭ ያላቸው የአርኔ ስሎት ቡድኑን በደንብ እያዋቀሩት ሲሄዱ ደግሞ ሊቨርፑል የፕሪሚየር ሊጉ ተጠባቂ ቡድን እንደሚሆን ነው አያይዞ የጠቆመው። ሁለተኛው ዩቲዩብ ቻናላችን subscribe ካላረጋችሁ subscribe አድርጉን። አጠር አጠር ያሉ ስፖርታዊ መረጃዎችን ሁሌም ታገኛላችሁ። Like፣ subscribe፣ share ማድረግ እንዳይረሳ። የአሁኑን እዚህ ጋር እንቋጭ። በቀጣይ እንገናኛለን። በደህና ቆዩን።